አዴን ላለልኝ አሳልፈሽ የሰጠሻት አንቺ እንደሆንሽ አውቃለሁ።
እሺ የእኔ ልጅ።
ወይ ታለም።
ከአደይ ጋር በጣም ትግባባላችሁ መሰለኝ።
አዎ፣ ያው እዚህ ቤት አይደለች። አንዳንድ ነገር ሲኖር እናወራለን።
አዎ፣ እያየኋችሁ አይደል? ከልጄ ከፍቅር ይልቅ ከአደይ ጋር ነው የምትቀራረቡት አይደል?
ያው አደይም ፍቅርም እኮ እህቴ ናቸው።
አዎ፣ እሱስ ልክ ነህ። አደይ ጥሩ ልጅ ናት አይደለ?
አዎ ታለም፣ አደይ ጥሩ ባህሪ ያላት መልከ መልካም ልጅ ነች።
ታዲያ ምን አሰብክ?
ማለት ታባ
አደይ ምን እየሰራሽ ነው እዚህ? እንትን እኮ ዴቭ ምን
ታዲያ ምንድን ነው ዴቭ?
ለማድረግ እየሞከርሽ ነው? እኔ አላሳዝንሽም?
ምን ነው ዴቭ?
ምን ነው አትበይኝ አይደል?
ሰላም እንዴት ናችሁ? ውድ አድማጭ ተመልካቾቼ በመላው ዓለም ያላችሁ ፍቅር ሰላም ለእናንተ ተመኘው። በቅድሚያ ለቻናል አዲስ የሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሁኑ። ተወዳጁና አስተማሪ ወደ ድራማ አንዳንድ ሀሳቦችን ወደ እናንተ ልናካፍል ወደናል። ታዲያም like፣ share በማድረግ ቤተሰብ ሁኑ ላለው ማለት ነው። አደይና ዴቭ ዛሬ ላይ እንግዲህ በይፋ ቁጭ ብለው እያወሩ ባሉበት የፍቅር እናት እትዬ ደርሳባቸዋለች። እሱም የእሷ ስጋት ቀድማ ባክህን አብረን አንታይ፣ ቤዛም ስለመጣች ትንሽ አስቸጋሪ ነገር ሊፈጠር ስለሚችል አንተም ወደ እኔ ማምጣቱን አታብዛው ይጠረጥራሉ ስትልም እሱ ግን ወደፊት እትዬ ማወቁ አይቀርም እያለ ባሉበት ድንገት የፍቅርና ስትከሰት አደይ ምን እያደረግሽ ነው ብላ ስትጠይቃት መልስ አጥታ ስትደናበር ዴቭም ቢሆን ስትጠራው ነበረ። ታዲያ እሱም ቢሆን በኋላ ላይ ሀሳብ ሲመጣለት ስለ ፍቅር ልደት እያወሩ እንደሆነ ይነግራታል። የፍቅር ልደት ደረሰ እንዴ በማለት እናትየዋ ውስጧ ቢጠራጠርም እንኳን ያሏትን ነገር እንደማመን ወስደዋለች። ወዲያውኑ ታዲያ ከዛ ክፍልም ወጥታለች አደይ ማለት ነው። አደይ ቤዛን ዛሬ ላይ አንቃት ነበረ። ያን ሁሉ ነገር ካረግሽ በኋላ እንዴት በድፍረት ወደዚህ ቤት ትመለሻለሽ ብላት አይመለከትሽም ስትልም በጭቅጭቅ እያሉ ዴቭ ይመጣል። ዴቭም ቢሆን አሁን ላይ ቤዛ ላይ መረር ብሎ እየተናገረ እዚህ ቤት መውጣት አለብሽ፣ መሄድ አለብሽ፣ አንቺ ጨካኝ አደይና ሮማን አሳልፈሽ የሰጠሻቸው እያለም እንግዲህ በጭቅጭቅ ባሉበት ነበረ። እዚህ ቤት ካልወጣሽ ጉድሽ ነው እያላት እኔ እዚህ ቤት ከወጣው እናንተም ትወጣላችሁ፣ ስለዚህ የባርኪ ፍቅረኛ እንደሆነች እንናገርባታለን ብለው እንግዲህ ሩትም ቢትሆን ከእነሱ ጋር አብራ እያቃጠረች ነበር። ይህን ካሳወቃችሁ እኔ ደግሞ እናገራለሁ የእናንተን ጉድ በማለት ታስፈራራቸዋለች። ልታስፈራሪናት ሞክሪ ቢላትም ዴቭ፣ ቤዛ ግን ይሄንን ለእሷም የመልስ ምት አግኝታለች። ታዲያ አሁን ላይ በመሀል እየተጨቃጨቁ ባሉበት እናትየዋ ትመጣለች። ምንድን ነው ብላ በጠየቀችበት ሰዓት ግን እንግዲህ እውነታውን መናገር ስለፈሩ እሷም የእነሱን ነገር ልታወጣው እንዲታወቅ ስላልፈለጉ እንግዲህ አደይና ፍቅርን ብትሆን ሁላቸውም ዴብም እኔ እዚህ በመምጣቴ ደስተኛ ነኝ ብላ ነገሩን ትጀምረዋለች ቤዛ። እነሱም ምን ይደረግ ከእሷ አንደበት አንድ ወጥቷልና አዎ ስለመጣች ደስተኛ ነን በማለት እናትየዋን በዚህ መልኩ እንግዲህ ነገሩን አሳምነዋታል ማለት ነው። አዎ አደይን አግዣት፣ በስነ ስርዓት አለባብሽን አስተካክልሽ እያለሽ ፍቅር ግን ለእናቷ እንዴት ይዘሻት ትመጫለሽ ክፉና ስትል የግል ጥላቻሽን እዛው ከራስሽ ጋር፣ ስለዚህ የማውቃት ልጅ ናት፣ ድሮም መታ ከቤታችን አገልግላለች፣ አሁንም አደይን ታግዛት ጎዳና ላይ ያገኘዋት እንዴት ጥያት ልምጣ በማለት ተናግራታለች ማለት ነው። ታዲያ ይህ በዚህ ያለ ዛሬ ላይ እንግዲህ ሮማንና አሸናፊም እንግዲህ ያሉበት ሁኔታ ትንሽ አስቸጋሪ ነው። እሱም ከስራ መመላለሱን እሷን ለመጠየቅ እየሄደ ነበር። ነገር ግን ስለ ሩት የነገራት ነገር ለሮማን ፍቅረኛው እንደበሰለችው ነው የተረዳችው። እንደዛ ነገር ነው እና ስለምታዝናናው እንጂ በዛ ጉድ እሱ አያስባትም በፍጹም። እሷ ግን እንደዛ አስባ ስለነበር በቃ ሮማኔ አኩርፋኛለሽ በሚል በጣም አዝኖና ተክዞ ተመልክተነዋል። ቪዲዮ እንስራ ብትለውም እንኳን ይህንን ፍቃደኛ ሆኖ መስራቱን አልፈለገም። ሩት አሳምንልሃለሁ ብላ እያባበለችው ቢገኝም እሱ ግን ነገሩ ብዙም አልተዋጠለትም። የሮማን ነገር ትሄድብኛለሽ ወደ ደመቀ የሚል ስጋት ስላለበት ሆኖም ግን ትመጣለች እያለችው ባሉበት ቪዲዮ ለመስራትም ደስተኛ ሳይሆን ከሷ ጋር ድንገት ሮማን በዛ ትከሰታለች። ደስ ብሎት ሮማን የመጣች ሮማን ማለት እሷ ናት በማለት ሩት አዎ ስትል ሩት ማለት አንቺ ነሽ ወይ ብላታለች። አዎ ግቢ ትላታለች።
ታዲያ ደስተኛ አይደለችም በእሩት ሮማን ሌላ ነገር ከአሸናፊ ጋር ያላቸው ብላ ነው የምታስበውና ይሄ ባለ እንዳለ ወደ ቤት ከገባች በኋላም አሸናፊን ቺፕስ ግዛልን ብላ ብር ሰጥታ ትልከዋለች። ታዲያ ያኔ ሁለታቸው በሆኑበት ለምንድን ነው ግን የማትረጂው? ለምን አሁን ላይ social media ከኔ ጋር ቪዲዮ እየሰራ ነው፣ አንዷ ፈፍ እንዳታረገው በ comment፣ ስለዚህ ተንከባከቢ ስትል ትነግራታለች። ለራስሽ ተመኝተሽው ከሆነ ትችያለሽ በማለት በንዴት ስሜት ተናዳ እሄዳለሁ፣ ድንገት አሸናፊ ሲመጣ እሄዳለሁ፣ ሰው የሚያስፈልግ መስሎኝ እንጂ እንደዚህ መሆኑን መቻቃለሁ በሰው መከበብ ግን ስትል ደስ የማይል ንግግር ትናገረዋለች። ምን ማለት ነው? ምን ሆነሻል? ሲላትም መልስ አሰበው። ድንገት አደይ ስትመጣ አደይ ወደ ሱቅ ስትወጣ ከአደይ ጋር ሰላም ተባብለው ተያይዘው ወጥተዋል ወደ ቤቷ ልትሄድ አሸናፊ ከዛ በኋላ ግን ሩት ላይ ዱላውን አንስቶ ምን ብለሻት ነው ሮማኔ በክፉ ዓይን አይታኝ ሄደችው ብሎ በንዴት እየጠየቃት ነው። በእርግጥ እሷ መጥፎ ነገር ብዙም ባትናገርም እሱ እንደሚወዳትም ነግረዋታለች ዛሬ ላይ ማለት ነው። ከወንድማዊነት ስሜት ያለፈ የለኝም ስትልም ደመቀንም ቢሆን አሸናፊን ቀድማም ነግራቸዋለች። እነሱ ግን የሚያስቧት በሌላ ስለሆነ ነው እንጂ ይህ ነገር አሁን መች ገባትና ይህ እየተባለ ባለበት እንግዲህ አደይም ወደ ሱቅ ሄዳለች ማለት ነው። በሌላ በኩልም እንግዲህ አፍቃሪዋ ኪንጎም አሰናብቷታል። እንዳላይሽ እኔ ካደይ ውጭ ወደ ውጭ ያለ ይመስላል አልፈልግም ብሎም እንግዲህ እየተናገራት እያመናጨቃትም ነበረ ቅምጥልን። ቅምጥልም አሁን ላይ መረር ብሏታል። እሱም መሮኛል፣ ሰልችቶኛል እንዳላይሽ ስላላት ታው እንደዚህ አትበል ቢለውም ደመቀ እሱ ግን አልሰማም። አደይን ለማየት እንሂድ ሲል አደይ እኮ እንዲሁ በትክክል እንኳን አታናግርም ቢለውም እንኳን እንግዲህ ከቅምጥል ቡጢና ሰላምታ የአደይ ጥፊ ይሻለኛል ሲልም ተነግሯል ማለት ነው። ይህ እየተባለ ሲሄድ ተመልክተነዋል እሷን ለማየት። ታዲያ የፍቅር እናት ዛሬ ላይ ዴቭን በተቀመጠበት ሂዳ አንድ ጥያቄ ጠይቀዋለች። እሱም ስለ አደይ፣ አደይ እናንተ በጣም ትግባባላችሁ፣ ከፍቅር ይልቅ አደይን የምትቀርባት ትመስላለች ስትል ጠይቀዋለች። ዴቭም መልሱ አደይ ማለት መልከ መልካም ጥሩ ልጅ ትህትና ያላት ናት። አዎ ነገር ግን ፍቅርም ሆነ አደይ እህቶቼ ናቸው ሲል እሱስ ልክ ነህ፣ አዎ አደይ መልካም ልጅ ናት እየተባባሉ ይህን እያወሩ ባሉበት በጣም እንደሚግባቡም እየተነጋገሩ እያዩዋችሁ እኮ ነው በማለት ስለ ከኔ ይልቅ ሊሊን ትቀርባታለች ለምለምን ሲልም ለምለም ጥሩ ልጅ ናት፣ ከኤላ ጋም ሀሪፍ ህይወት እየኖሩ ነው ብላም ጥያቄን ታነሳና በኋላ አስከትላ የጠየቀችው ጥያቄ አንተና ባርኬ አስቸግረህናል፣ መቼ ነው የራሳችሁን ህይወት መስርታችሁ የምንኖረው? ስለዚህ ምን ቸግሮ ምኑ ጎሎ ነው የማታገቡት የሚል ጥያቄ ተነስቷል። ዴቭ ታዲያ ነገሩ ጥሩ ሰው ከተገኘማ እናገባለን፣ እውነት ነው፣ እድሜ ለእናት ለአባቶቻችን ምንም የጎደለ ነገር የለም እያለ መልሶላታል። እሷ ይህን እያለች በደንብ አድርጋችሁ አስቡበት እያለችም ይህን ጥያቄ ደግማ ደጋግማ ጠይቀዋለች። ይህን ጥያቄ ያነሳችው ስለ አደይ ካወራሽ በኋላ ነው። ምናልባት አሁን ላይ የፍቅር እናት የአደይንና የዴቭን ግንኙነት በደንብ አውቀዋለች። ምክንያቱም በሄደችበት ቦታ ሁሉ ብዙ ጊዜ መኝታ ክፍሏ ላይ የሚይዛቸዋለች። አሁን ላይ ይህ ነገር የፍቅር ግንኙነት አላቸው የሚል ነገር አለ። የተደበቀም የማላውቀው ነገር ካለ ንገሬ ብትለውም ምንም ነገር የለም እታለም ብሎ መልሶላታል ማለት ነው። እሷ ግን አሁን ነቅታባቸዋለች። እውነታውን ደግሞ ከነሱ ልስማ ብላ ነው ይህን ጥያቄ ያነሳችው። ቀጣይም ደግሞ አደይን ትጠይቃታለች ብለን ነው የምናስበው። እውነቱን ግን ቢናገሩ ጥሩ ነው። ምክንያቱም አደይ አሁን ላይ እውነት ለመናገር ዴቭን እየቀረበችው መታለች፣ ወደዋለች። የፍቅሩንም ጥያቄ ያው የምትቀበለው ይመስለናል ብለን ነው እናስበው። እሱም ደግሞ ደጋግሞ ለምኗታል። ዛሬ ላይ ታዲያ ከትዬ ጋር ይህን ካወሩ በኋላ ወደኋላ ተመልሶ ክፉና በጎውንም ሲናገራት የነበረው ፍቅሩን ሲገልጽበት የነበረውን ስሜት ሁሉ ካስታወሰ በኋላ ዛሬ የመጨረሻ ጠይቃታለው በማለት በንዴት ከቤት ወጥቶ ይሄዳል።
ታዲያ በመሀል ሩትና አሸናፊም እየተነጋገሩ አይተውት ነበርና ዴቭ ዛሬ ማን አናዶት በዚህ መልኩ ያለ ሰላምታ ወጣ እያሉትም ነበር። እሱ ግን አደይን ተከታትሎ ነው የሄደው። አደይ ከሱቅ እንግዲህ ሮማንንም ከሸኙ በኋላ ድንገት ሮማን እሄዳለሁ ብቻዬን በማለት መቆየት የለብኝም ወደ ቤት መግባት አለብኝ ብላ ስትሄድ እንግዲህ ዳይመንድ እና ኪንጎ አደይን እያወሯት ነበረ። ታዲያ ዳይመንድ አሁን ላይ ናፍቀሽኝ ናፍቀሽዋል እያለም ሲጠይቃት እንግዲህ ኪንጎ ናፍቀሽኝ አደይ ሲል በፈገግታም ሰላም ብለዋለች። አቅፏት ነበር። እንግዲህ ተቃቅፈው ሰላም ሲባባሉ በንዴትና በስሜት ከቤቱ የወጣው ዴቭ ድንገት አይኑ ይመለከታል። ያን አልቻለም። አደይ ሲል ነበር ጮሆ የተጣራው። ታዲያ ሁለቱም ከሰላምታቸው ተላቀው እሱ ግን እጁን ወደ እሷ እየጠቆመ ምን አድርጌሽ ነው በዚህ በላይ የምትበድይኝ? ለምን ትቀጭኛለሽ? ይህን ያክል ስንት ጊዜ ልታገስሽ? አሁን ግን መታገስ አቅቶኛል። አደይ ምን እየሆንሽ ነው? እያለ በጩኸትና በስሜት ሲናገር ኪንጎ ተረጋጋ አደይ። ኪንጎ በስሜትም ቢሆን በንዴት ይመለከታል። ዳይመንድ ደግሞ አረጋጋው ሲል አይመለከትም ብሎታል ተናዶ። ስለዚህ እዛው በቆሙበት ምንድነው ተረጋጋ፣ ከቤት እናውራው ብትለው እንኳን ከቤት ምንም አላወራውም እዚሁ ነው በማለት ምን እየተደረገ ነው እያለ ከሱ ጋር ተቃቅፋ ሰላም በመባባሏ እጅግ በጣም እንደተናደደባት ገልጾ ደግሞ ከዚህ በኋላ አትቅጨኝ በቃይ በማለትም እንደሚያፈቅራትና እንደሚወዳት ደግሞ ደጋግሞ እንደነገራትና አሁንም ድረስ ለሱ ቦታ እንዳለው እንደማፈቅራት ፍቅሩን ያፈቅራታል፣ ፍቅሩ ደግሞ እንድትቀበለው በማድረግ እየነገራት ተመልክተናል። እሷም ደንግጣለች በሱ ንግግር። ሁለቱም ወንዶች እንዲሁ በድንጋጤ እየተመለከቱት ነው። ዴቭ ዛሬ ስሜታዊ ሆኗል በተናገረችው ነገር። የፍቅር እናት አሁን ላይ አደይ እንድትቀበለውና እውነታው ይፋ ወጥቶ አብረው እንዲኖሩ የፈለገ ይመስላል። አድማጭ ተመልካቾች የእናንተን ሀሳብና አስተያየት በ comment ግለጹ። ለቻናል አዲስ የሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሆኑ። አብራችሁኝ ስለቆያችሁ አመሰግናለሁ።